ወይኔ ሜርሲዬም ብዬ ስወድቅ እኔን አገኘን፣ እኔን አተረፈኝ ጌታ፣ እኔን አዳነኝ። ጌታ ይባርክሽ። ሲያጽናናሽ ስለተጽናናሽ፣ ሲያበረታሽ ስለበረታሽ፣ ሲነካሽ ስለተነካሽለት፣ የእግዚአብሔር ክንድ ነው ስላልሽ፣ እግዚአብሔር ድምፅ ነው ስላልሽ እና የታደሉ ሰዎች ናቸው። እግዚአብሔር አንድ ጊዜ ተናገረ፣ እሱን ብቻ ሰማ፣ ኃይል እግዚአብሔር ነው የሚሉ ሰዎች።
ሊያጠፋኝ ነው በቃ በቃልኝ ብዬ ያሰብኩበት point ላይ ደረስኩ ማለት ነው። የሚገርማችሁ ልክ ግን ወደ እግዚአብሔር ቸርነት፣ ወደ እግዚአብሔር መልካምነት፣ ወደ ቃሉ፣ እሱ እንደ ቃሉ መሆኑን ማሰብ፣ እግዚአብሔር የተናገረውን ሳይፈጽም እንዴት ሊሆን ይችላል ማለት ስጀምር፣ ከዛ በኋላ በቅዱሳን ጸሎት ውስጥ ስታቀፍ፣ እዛ ውስጥ ገብቼ እግዚአብሔርን ቃል ብቻ ስሰማ፣ የሚጸለየውን ጸሎት ስሰማ፣ ለካ ድምፅ ነው፣ ድምፅ ነው፣ ለካ ድምፅ ነውና የምንሰማው ድምፅ የትኛውን ነው የመረጥነው ነው ለካ። አይገርምም? ምግብ መብላት እንኳን አቅቶኝ ነበረ። አይ ማርትዬ፣ ምግብ መብላት አቅቶኝ ነበረ። I lost like ወደ 6 or 7 pound within 3 days። እነዛ ድምፆች በቃ ከብደው በነበረበት ሰዓት ማለት ነው። ብዙ ነገር አለ። የሐኪም ሪፖርት አለ፣ የ family ሁኔታ አለ፣ ሌሎች ሌሎች ተጨማሪ ነገሮች አሉ። ብዙ ነገር ብቻ አንዱ ሲመጣ ደግሞ ጠላት ያው ታውቃላችሁ make sure ማድረግ ይፈልጋል አይደለ? እንዳትነሱ፣ እዛ በወደቃችሁበት እንድትቀሩ። ያቆመው ቀጠለ። Guys፣ አልሰራ ብሎ የነበረው መድኃኒት መስራት ጀመረ። ያላየሁት ለውጥ ለውጥ ማድረግ ጀመረ። እሱ ብቻ አይደለም፣ በሐኪም ቢረጋገጥ ባይረጋገጥ እኔ I don't care። እኔ አሁን ምንድን ነው feel ማረገው ነው፣ I feel joy, I feel happiness። በጣም ደስተኛ ነኝ። በጣም ደስ ይለኛል። በቃ ከጌታ ጋር ያለኝ ነገር ደስ ይለኛል። ተኝቼ ስነሳ ደስ ይለኛል፣ ደስ ይለኛል። My God።
ብዙ ጊዜ ነው መከታተልሽ። ወንድም አሊ ጋም ስትገቡ ከታች ሆኜ ሁሌ ነው ማዳመጣችሁ እና በውስጤ ብዙ ነገር ተምሬያለሁ። መንፈሳዊ ሕይወቴ አድጓል። አሁን ብዙ አሁን እንዳልሽውም ብዙ ማዕበል፣ ወጀብ፣ ብዙ ነገር አሳልፌያለሁ። ግን አሁንም ባለሁበት ሁኔታ ብዙ ላይ ነው ያለሁት። ግን የእናንተን ትምህርት በመከታተል በተለይ ያንቺን ታሪክ እየሰማሁት ብዙ ብርታት አግኝቻለሁ። እግዚአብሔር ይመስገን። ብዙ በቃ አሁን አቅሜ በርትቷል። መንፈሳዊ ሕይወቴ አድጓል። ብዙ ችግር፣ ብዙ በመገፋት መሀል ውስጥ ላይ እያየሁ በጣም አቅም አግኝቻለሁ። በጣም ጉልበት አግኝቻለሁ ከሚባል በላይ።
አላበቃም፣ አላበቃም። ዳኝዬ ሰላም ላንተ ይሁን። አላበቃም። ኢየሱስ ጌታ ነው። አላበቃም፣ አላበቃም። እግዚአብሔር ያልቆረጠው አያበቃም። ስምህ ለዘላለም ይባረክ አባት ሆይ። እና የተስፋ ድምፅ ይሁናችሁ ለማለት ነው። የተስፋ ድምፅ ይሁናችሁ። ኢየሱስ ጌታ ነው። ሊያይ
ኢየሱስ ጌታ ነው።
አሜን።
እውነት የእግዚአብሔር ቃል ምን ይላል መሰላችሁ? ቢያሳዝንም የሚል ቃል አለ። ቢያሳዝንም እንደ ምሕረቱ ይራራልና የሚል ቃል አለ። ምንም የሚያሳዝን ነገር ቢኖር፣ ምንም የሚከፋ የሚመስል ነገር ቢኖር ለእኛ ነው እንጂ የእግዚአብሔር መምጫው መንገድ ነው፣ መገኛ የምንገኝበት መንገድ ነው። አንዳንድ ጊዜ ይሞክራል እግዚአብሔር። ቆይ አሁን እንትን ታረግ ይሆን? አሁን ትመለስ ይሆን? አሁን ተሰማኝ ይሆን? አሁን ታዳምጠኝ ይሆን?
Attention ኣችንን ይፈልጋል። Attention ኣችንን ሲፈልግ attention
አንቺ አውሪ ሊያየኝ tap tap ኡን ተይኝ፣ tap tap ኡን ተይው አንቺ፣ እነሱ ያድርጉ። ከስር ያላችሁ የኔ ውዶች tap tap አድርጉ እሺ፣ እንዳይቆራረጥ። ተባረኩ።
ምን ላድርግ ብለሽ ነው?
አይ ነው ሀሳብሽ ሲቆራረጥ እኮ። Tap tap አድርጉ፣ share አድርጉ። እሺ አቢትዬ እያየው ነው። እሺ የኔ ውድ ተባረኩልኝ።
ጌታ እንደ ምሕረቱ ይራራል። ቢያሳዝንም ደግሞ በቃ it's all about time እና አንዳንድ ጊዜ attention ኣችንን ሲፈልግ ነው በነገሮች ውስጥ የምናልፈው። እና ኢየሱስ ክርስቶስ ጌታ ነው። ያድናል፣ ይደርሳል፣ ይታደጋል፣ በባህሩ ላይ ይሻገራል፣ ያስተምረናል። እምነት እንዴ እንድንማር ሲፈልግ፣ እንድናውቅ ሲፈልግ አንዳንድ ጊዜ የምናልፍበትን የሆነ መንገድ አድርጎ ያደርገናል። የዛን ጊዜ ስንት shell ኣችን ይወድቃል። ስንት አይነት ነገር በቃ ይሄ ከእግዚአብሔርና ከኛ ጋራ ያለንን relationship ለማስተካከል ከ shell ውስጥ መውጣት አለብን። ከሸፈነን ነገር መውጣት አለብን። ስለዚህ ያንን shell አንዳንድ ጊዜ የሚሰብርበት መንገድ መከራ ይሆናል፣ እጥረት ይሆናል፣ ህመም ይሆናል፣ ምናምን ይሆናል እና በራሱ ብቻውን ደስ እንድንሰኝበት ሲፈልግ እሳት ውስጥ እናልፋለን፣ ግን አያቃጥለንም። የሆነ ነገር ውስጥ እናልፋለን፣ ግን ሰጥመን አንቀርም አይደል? በውሃ ውስጥ ያሳልፈናል፣ ሰጥመን አንቀርም። እጆቹን ይዘረጋል፣ ያወጣናል፣ ያነሳናል። እና ኢየሱስ ክርስቶስ ጌታ ነው። ተስፋ እናድርግ፣ እንበርታ፣ እንጽና፣ እንቁም። አሳድገኝ እንበለው፣ ምን ልታረግ ፈልገህ ነው እንበለው። ኢየሱስ ጌታ ነው። እሱ ቸር ነው። እግዚአብሔር በጣም የማይጠረጠርበት ባህሪው መልካም ብቻ ነው። እና እሱ ቸር ነው። እሱ መልካም ነው። እሱ በጎ ነው። እግዚአብሔር ስሙ የተባረከ ይሁን። ይህን ብቻ እናስብ። እግዚአብሔር መልካም ብቻ ነው። እግዚአብሔር ቸር ብቻ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው ተብሎ ተጽፏል። ስለዚህ እንጽና፣ እንቁም ከጌታ ጋር አብረን እንቁም፣ አብረነው እንቁም ከጌታ ጋር። ኢየሱስ ጌታ ነው። ይወደናል። በጣም አይገርምም? እስከ መስቀል ሞት ድረስ የታመነ ሆነ። እና ስለኛ እስከ መስቀል ሞት ድረስ የታመነ ሆነ። ስለኛ ሌላ intention የለውም። የሰውን ልጆች ከእግዚአብሔር ጋር የነበረንን ጥል ለማስታረቅ ሲል በጣም እንቁም፣ ግድ የለም እንጽና፣ እንበርታ፣ እንጽናና። ሲያጽናናን እንጽናና፣ በርቺ ሲለን እንበርታ፣ እንስማው። አንዳንድ ጊዜ በቃ እንቆያለን፣ በዛ ሁኔታ ውስጥ መቆየት እንመርጣለን። በሐዘን ውስጥ በለቅሶ ውስጥ መቆየት እንመርጣለን። በሰቆቃ ውስጥ መቆየት እንመርጣለን። በሆነ ስንፍና ነው፣ እሱ ግን ስንፍና ነው። እውነት ሲያጽናናን ተነሽ ሲለን በእውነት ሜርሲ፣ I'm so proud of you. You know why I'm saying this? Because እኔ ብዬ አውቃለሁ። ነው ተጽናኝ ሲለኝ እምቢ ብዬ አውቃለሁ። ብስጭት፣ ጭራሽ ንዴት፣ አመፅ። እግዚአብሔር ይቅር ይበለን በእውነት። ሲያጽናናን ተነሽ ሲለን እንዴ ጌታ መጣ እንዴ ብሎ ተረክ ማለት ራሱ በቃ እውነት የተባረከ ሰው ባህሪ ነው። ስለዚህ እንበርታ፣ ሲያበረታን እንበርታ፣ ሲያጽናናን እንጽናና፣ አይዟችሁ ሲለን ኦ አለን እንበል፣ አለሁልሽ ሲናገረን ቃል ሲመጣልን እሺ ብለን ተቀብለነው እንመነው እና ቃል እየመጣ አንዴ በቃል ሲመጣ፣ አንዴ በህፃናት ሲመጣ፣ አንዴ በመዝሙር ሲመጣ፣ አንዴ no አንድ ጊዜ በቃ እግዚአብሔር አንድ ጊዜ ተናገረ፣ እሱም ብቻ ሰማሁ አለ። ኃይል እግዚአብሔር ነው።
እና I'm so proud you ሜርሲዬ። በጣም ብዙ ትምህርት ነው የተማርኩት እኔ፣ ብዙ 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 ብዙ። በቃ አንቺ ጋር የሆነ ነገር ሲመጣ እኔ እኮ በቃ ጸሎት አስተማሪኝ እግዚአብሔር፣ እኔ እኮ ነካኝ ጌታ በቃ። እና በቃ በሜርሲ ሰበብ እኔን አገኘኸኝ እላለሁ። ሁሌ እላቸዋለሁ እነ ማዚን ራሱ፣ እኔ በሜርሲ ሰበብ እኔን አገኘኝ ጌታ። እና ሲያጽናናን የምንጽናና ነን፣ ሲያበረታን የምንበረታንን፣ ሲያተጋን የምንተጋንን፣ ኑ ነይ ሲለኝ የምመጣ ነኝ፣ ሂጂ ሲለኝ የምሄድ ነኝ። በቃ እኔ ልላክ፣ በቃ ማንን ልላክ፣ ማንስ ይሄድልናል? እና ሲልከን የምንላክ ነን፣ ሂዱ ሲለን የምንሄድ ነን። ኢየሱስ ጌታ ነው። እና በጣም I'm so proud የኔ ቆንጆ፣ I'm so blessed። እውነት ካፍሽ የሚወጣው ራሱ በጣም ሰላም እና እረፍት ነው። እግዚአብሔር ስም የተባረከ ይሁን። በጣም ነው የምወድሽ የኔ ፍቅር።
አሜን። ጌታ
ታውቂያለሽ ደግሞ amazing።
በጣም አይ ነው። ኢየሱስ ጌታ ነው። By the way guys፣ ለመጽናናት እግዚአብሔር ሁልጊዜም ይናገራል በተለያየ መንገድ። ጠላትም የዛን ያህል ደግሞ ብዙ ትሁቶችን ይልካል፣ ብዙ ድምፆችን ይልካል። ብዙ ድምፆች ይመጣሉ። ባላችሁበት ሁኔታ ውስጥ እንዳትበረቱ የሚያደርግ፣ ተስፋ እንድትቆርጡ አንዱን ባንዱ ላይ አንዱን ባንዱ ላይ እየደራረበ የሚመጣ ብዙ ድምፆች አሉ እና የምትሰሙትን ምረጡ። የመጣ ሁሉ ወደ ጆሮ እኮ ሊገባ ይችላል። ግን እናንተ attention ሰጥታችሁ የምታዳምጡትን ምረጡ። አለዛ የገባውን ሁሉ የምናሰላስል ከሆነ opportunity እየሰጠነ ነው፣ access እየሰጠነ ነው ለጠላት ሀሳብ፣ ለጠላት እቅድ access እየሰጠነው ነው። እና እኔ በነበርኩበት situation ውስጥ የሆነ point of time ላይ የሚመጡ ነገሮች በጣም አየሉና ቁጥራቸው በዛ፣ overwhelmingly ማለት ነው። እና የት ጋ ወሰደኝ? Completely በቃ ተስፋ የሚባል ነገር እንዳለ ጭላንጭል እንኳን ለማየት እስኪከብደኝ ድረስ shut እንዳደርግ፣ በቃ ይሄንን ነገር የሚመጡትን ነገሮች ድምፆቹን ጠቅላላ process እያደረግኩኝ እዛ ውስጥ ገባሁኝና ከዛ ውስጥ መንጭቆ ሲያወጣኝ physically ነው ያወጣኝ። Physically ማለት ነው። እንዲህ ተጎትቶ ከሆነ ነገር የሚወጣ ሰው ታውቃላችሁ? እንደዛ ነው። Physically ነው ተጎትቼ የወጣሁትና ወጣሁኝ ወጣሁኝ ወጣሁኝ፣ ተመልሼ ወደዛ አልሄድኩም። እንደዚህ ስላችሁ ነገር ተቀይሮ ነው ወይ? ነው፣ አልተቀየረም። ምንም የተቀየረ ነገር በሌለበት ሁኔታው እያለ ነገሩ እያለ ግን እኔ እግዚአብሔርን መስማት መረጥኩኝ። እኔ የቅዱሳንን ጸሎት ህብረት ማድረግን መረጥኩኝ። እኔ በዛ በእግዚአብሔር ቃል ውስጥ meditate በማድረግ ውስጥ፣ የእግዚአብሔርን ቃል በመስማት ውስጥ በቃ እዛ ውስጥ ተሰወርኩኝ። በእግዚአብሔር presence ውስጥ ተሰወርኩኝ። ከዛ በኋላ ችግሩ መኖሩን ረሳሁት። አይገርማችሁም? የምናገረው ድል ነው። Feel ማረገው overcome ማድረግን ነው። Feel ማረገው energy ማግኘት። ከዛ በኋላ appetite ኤ መጣ። እዛ መርገጥ ነው የሚፈልገውና ያነበርኩበት የጤና ችግር ላይ ደግሞ ሌሎች እንደገና ደግሞ እንዳልነሳ የሚያደርጉ ሌሎች ነገሮች ተደራርበው ሲመጡ የሚያነሳ የእግዚአብሔር እጅ፣ የሚያነሳ የእግዚአብሔር እጅ በጌታ በኢየሱስ ስም ከጨለማው በላይ ብርሃን የሆነ የእግዚአብሔር ድምፅ፣ ሃሌሉያ። የሚያነሳን እሱ ብቻ ነው። የሚያነሳን የሚያድነን በሱ ውስጥ መሰወር ብቻ ነው። ተስፋን የሚሰጠን በሱ ውስጥ መሰወር ብቻ ነው።
እኔ ይሄ ፊቴ ይሄ ቆዳዬ ተቀይሮ ነበረ። በቃ አመድ ማለት በቃ እንዲህ ስነካው ራሱ እየሻከረኝ አመድ የሆነ ድርቅ ያለ እና ፊቴን በመስታወቱ ሳየው ዋይ በቃ አሁንማ በደንብ ያስታውቃል ልሞት ነው ሁሉ የሚል ድምፅ ለራሴ እስከምናገር ድረስ ማለት ነው። ይኸውላችሁ ለጨለማ እህ ብለን ከሰማነው፣ እሱን meditate ማድረግ እሱን ማሰላሰል ከጀመርን ወስዶ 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 እዛ pit እንትን ውስጥ ጉድጓድ ውስጥ ወደ ጥልቁ ወስዶ እዛው ሊያስቀረን ነው የሚፈልገው። የምትሰሙትን ምረጡ። ከሚመጡ ድምፆች መካከል መርጣችሁ የምታስገቡትን ምረጡ። ለእኔ ሆኖልኛል። መምረጥ አስመልጦኛል። እኔን መምረጥ አሻግሮኛል። መምረጥ ያየልኝን ወደ ማየት አስጠግቶኛል። ምክንያቱም ልክ የምሰማውን ነገር የመረጥኩ ሰዓት ላይ no ብዬ የእግዚአብሔርን ድምፅ መስማት ፊቴን ዞር ባደረግኩኝ ጊዜ ምን መምጣት ጀመረ? እግዚአብሔር የተናገረኝ ነገር፣ ጌታ በቃ እንዲህ ይሆናል፣ እንዲህ ይሆናል፣ በህይወትሽ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል የተባልኩት፣ እግዚአብሔር ለራሴ የሰጠኝ ቃል፣ ለራሴ የተናገረኝ፣ በህልሜ የተናገረኝ፣ በ vision የተናገረኝ የተስፋ ቃሉ፣ እንዴ ይሄ ሁሉማ ሳይፈጸም እንዴት ነው እኔ አሁን አበቃ ያልኩት? ራሳችንን በራሳችን እንደገና እንድናይ፣ እንድንበረታ፣ የእግዚአብሔር ድምፅ የበለጠ በእኛ ውስጥ እየጎላ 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 እንዲሄድ ያደርገናል። መጀመሪያ ግን እኛ ምን ማድረግ አለብን? የምንሰማውን መምረጥ አለብን። በጣም በምትወዱት ሰው መጥቶ ሊናገራችሁ ይችላል ጠላት፣ ያለምንም የክፉ intention ማለት ነው። ምንም አይነት የክፋት intention ሳይኖረው ሰው ናፍቃችሁት የእናንተ ነገር አሳስቦት ሊጠይቃችሁ መጥቶ በቃ ምንም ባላስተዋለው መንገድ የጠላትን አጀንዳ ሞልቶባችሁ ሊሄድ ይችላል። ያኔ እናንተ ልክ እሱ ከሄደ በኋላ ያንን ነገር meditate ማድረግ ትጀምራላችሁ። አሀ እሱም እኮ እንደዚህ ያለው እኮ እንደዚህ እንደዚህ ለማለት ነው፣ እንደዚህ ስለሆነ ነው። አይ በቃ አሁንም አብቅቷል እኮ ምናምን። እንደሚታረድ በግ በሸላቾቹ ፊት ዝም ብሎ አንድም ቃል ሳይተነፍስ እንደዛ እየተገፋ እየተነዳ ሲሄድ ዝም ብሎ እንደዛ የሄደው እኮ ለእኔ ነው። እኔን ለማሳረፍ ነው። እኔ ይሄንን እንዳላልፍ ነው። እኔ በዚህ እንዳልቀጣ ነው። ደዌያችንን ወሰደ ይላል። እሱ እንደ ሕመም በእግዚአብሔርም እንደተቀሰፈ ቆጠርነው ይላል። ባየነውም ጊዜ ደምግባት የሌለው፣ ምንም በቃ ምንም መልክ የሌለው፣ ውበት የሌለው፣ ደምግባት የሌለው፣ በቃ የከሰለ የጠቆረ፣ በቃ ወዙ የተመጠጠ ሆነ እኮ ማለት እኮ ነው። ኢየሱስ እኮ ነው። ስለ ኢየሱስ ነው የምናወራው። ያ የንጋት ኮከቡ ኢየሱስ እኮ ነው። ያ የሚያበራው እግሮቹ እንደ ነሐስ የሚያበሩ እኮ የተባለለት፣ ውበቱ በቃ describe መደረግ ከሚችለው በላይ የሆነ የምንለውን ኢየሱስ ነው እዛ ጋር እንደዛ አድርጎ describe ያደረገው። ያንን ሁሉ የሆነው ለእኔ ነው። ይህ ነው። ይሄንን መናገር ጀመርኩኝ። ለእኔ ነው፣ ለእኔ ነው፣ ወስዶልኛል። No፣ እኔ አልጎሳቆልም። እኔ እንደዚህ አልሆንም። እኔ በደዌ አልመታም። እኔ ደዌ ኃይል ኖሮት በእኔ ላይ አይሰለጥንም። ለእኔ ኢየሱስ ወስዶታል። ለእኔ ኢየሱስ ከፍሎታል። ለእኔ ኢየሱስ ተገርፎልኛል። ለእኔ ኢየሱስ ያንን ሁሉ ሰንበር፣ ያንን ሁሉ ቁስል፣ ያንን ሁሉ ችሏል። ያንን ሁሉ ተገርፏል። ለምንድን ነው? በመገረፉ ቁስል እኛ ተፈወስን ተብሎ ተጽፏል። No, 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 no፣ ጠላት እኔ አልሰማም፣ አንተ የምትለኝን አልሰማም። ካንሰር ነው። አዎ okay። ካንሰር ምንድን ነው? Okay፣ ካንሰር ሲባል የሞት እንትን ነው አደለ? በቃ በሰው ሁሉ አእምሮ ውስጥ የተጻፈው ያንን ነው meditate አድርጌ እኔ በቃ አብቅቶልኛል ያልኩት። አንዴም አይደለም ሁለቴ አይደለም ለሶስተኛ ጊዜ ነው አደለ happen ያደረገው። Okay, this is the end ብዬ ነበር የደመደምኩት።
ግን አይደለም፣ አይደለም። እግዚአብሔር የተናገረኝስ፣ እግዚአብሔር የሰጠኝ ተስፋስ፣ እግዚአብሔር ያለው ነገር እና እግዚአብሔር ሰው ነው ይዋሻል? አይዋሽም። እግዚአብሔር ያለውን ሳይፈጽም ይቀራል? አይቀርም። ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይቀላል ነው ያለው። ቃሉ አያልፍም። ምክንያቱም ቃሉ እሱ ራሱ እግዚአብሔር ነው። ሃሌሉያ። ስለዚህ እዛ ላይ ሙጭጭ አልኩኝ፣ ሆነልኝ። በቃ ባነንኩኝ፣ ወጣው፣ ያችን ያስኩኝ፣ ያዛረኳት። በቃ የእግዚአብሔርን ድምፅ፣ የእግዚአብሔርን ቃል፣ የተሰጠኝን ተስፋ ቃል እሷ ላይ ሙጭጭ አልኩኝ፣ ወጣው። ይገርማችኋል፣ መስራት ያቆመው መድኃኒት መስራት ጀመረ። It's all in here. It's spiritual. መንፈሳዊ ነው። መንፈስ ነው። መንፈስ ነው። መንፈስ ነው። Trust me። ይሄንን ድምፅ እንደ ቀላል እንዳትሰሙት። በህይወታችሁ ላይ የምታልፉበት ነገር ሁሉ ምንም አይነት ነገር ቢሆን በመንፈሳዊው ዓለም ላይ ፕሮግራም ነው። ፕሮግራም ነው። መንፈሳዊ ዓለም ላይ ፕሮግራም ነው። በህይወታችሁ እያለፋችሁበት ያላችሁት ነገር ሁሉ ፕሮግራም ነው። ስለዚህ ንቁ፣ ዛሬ ንቁ። እግዚአብሔር ተናግሯችኋል። ያ የተናገራችሁ ብቻ ነው የሚሆነው። እሱን ይዛችሁ በላያችሁ ላይ አውጁ። የእግዚአብሔርን ቃል አውጁ። እንደ ቃሉ እኔን ደክሟል፣ በመገረፉ ቁስል ተፈውሻለሁ። No፣ የእኔ ይሄ አሁን እኔ እያለፍኩበት ያለሁት ነገር የዛሬ 2000 ዓመት አካባቢ ኢየሱስ ስለዚህ አሁን እኔ ስለማልፍበት ነገር ከፍሎልኛል፣ ወስዶልኛል፣ ወስዶልኛል። It's a program, it's a program። በእግዚአብሔር ፊት የዛሬ 2000 ዓመት የሆነው አሁን ነው። በእግዚአብሔር ፊት እኔ አሁን እየሆንኩ ያለሁት ነገር የዛሬ 2000 ዓመት የሆነውም ነገር አሁን ነው። ኢየሱስ ስለ እኔ ደዌን ወስዷል። መገረፉ ለእኔ ነው። በሸላቾቹ ፊት ዝም ብሎ የሄደው ለእኔ ነው፣ ለእኔ ነው። ተደርጓል፣ ተከፍሏል። እኔ የምከፍለው ምንም አይነት price የለም። ምንም እኮ ሁኔታው እኮ እያለ ሳይቀየር ራሱ ሃሌሉያ ያስብለኛል። አያችሁ፣ የጠላት ፕሮግራም እኛን አስቆዝሞ መግደል ነው። እኛን አስቆዝሞ አጎሳቅሎ ዛሬን የተሰጠንን ዛሬ ከእጃችን ላይ መስረቅ ነው። ስለ ነገ ለቀኑ ክፋቱ ይበቃዋል ይላል የእግዚአብሔር ቃል ሲናገር አይደለ? ለቀኑ ክፋቱ ይበቃዋል። ምንም ስለ ቀኑ አትጨነቁ፣ ቀኑን ግን ዋጁ፣ ዘመንን አስቀድማችሁ ዋጁ ነው የሚለው በክርስቶስ ኢየሱስ ስም። ዘመናችሁን ዋጁ፣ ቀናችሁን ዋጁ። ገና ጠዋት ስትነሱ ለእግዚአብሔር ቀናችሁን ስጡ። በቃ ዛሬን በሰላም ነቅቻለሁ። ሃሌሉያ! አዲስ ቀን በእድሜ ተሰጥቶኛል። ይህንን ቀን to the fullest enjoy አደርገዋለሁ። ጌታ ሆይ ስምህ ይባረክ። በእኔ ዛሬ ልትሰራ የወደድከውን አድርግ። ልትሰራ የመረጥከውን ነገር አድርግ። እኔ ስናገር አንደበቴን ተጠቅመህ መናገር የምትፈልገውን ነገር ተናገር። ስሄድ ልትሄድ የፈለክበት ከኔ ጋር ሂድ። በእኔ ላከኝ፣ በእኔ ስራ። My God. በቃ ይሄንን ካደረግን joy፣ ሰላም፣ ሰላም፣ ውስጣችን ሰላም ይሆናል። ሰላም ይሆናል። በቃ እኔ የምኖረው ለእግዚአብሔር ነው። Because እግዚአብሔር ሲያኖረኝ ስለሆነ የምኖረው በእኔ ሊሰራ የፈለገውን ነገር ስለሚሰራ እሱ እንዳኖረኝ እኖራለሁ። ያንን ስለገባኝ ከዚህ በኋላ አልጨነቅም፣ አልጨነቅም። Because የቀኑ ባለቤት እሱ ነው።
ሁለተኛ ደግሞ በጣም የገባኝን ነገር፣ በጣም የሚገርማችሁ፣ በጣም ዘጭ ብሎ ውስጤ በጣም በቃ እንደ principle የገባው ነገር ምንድን ነው? Tomorrow is not promised for anybody። ለማንም ነገ ቃል የተገባለት ማንም የለም። አሁን ነው፣ በቃ አሁን ነው፣ እኔ ያለኝ አሁን ነው። እንዴ ለምንድን ነው ስለማላቀው ነገ እየተጨነቅኩኝ አሁኔን ምን መኖር የማቆመው ለምንድን ነው? አሁን ለምን አንኖርም? አሁን እየኖርን የእግዚአብሔርን ሀሳብ ለምን አናደርግም? ገባችሁ? አሁን እየኖርን እግዚአብሔር የሚያናግረንን ለምን አንናገርም? አሁን እየኖርን ለወንድማችን ለምን የደስታ ምንጭ አንሆንም? ወይንም የብርታት ምንጭ ለሆነ ሰው ዛሬ ኦ ዛሬ በጣም መልካም ቀን ነው፣ ቀንህ የተባረከ ይሁን ብትሉት፣ መንገድ ላይ አንድ ሰው አግኝታችሁ "Oh ውይ thank you፣ አሜን" ይላል ሰው። ደንገጥ ብሎ ቆሞ የሆነ ሰው ቀኑን ሲባርክለት ሰው ሲሰማ በጣም ደስ ይለዋል ሰው። እኔ በጣም ከአሜሪካውያን የምወድላቸው ነገር፣ በጣም የምወድላቸው ነገር እሱ ነው። በቃ ምንም ነገር አድርጎላቸው የትም ስራችሁን እየሰራችሁ የሆነ ነገር ገዝታችሁ እንኳን፣ የሆነ ግሮሰሪ ገብታችሁ የሆነ ነገር ገዝታችሁ ስትወጡ cashier ዋ "Have a good day, have a blessed day." Oh my God፣ በቃ የሆነ የሆነ ነገር እንትን ይላል፣ ይዘራል ሰው ላይ እና culture ኣቸው ነው። በጣም ደስ ይላል። እና ለአንድ ሰው መልካም ቀን ይሁንልህ ብዬ በመመኘት እንኳን የእግዚአብሔርን ድምፅ ማሰማት እችላለሁ። ሌላ ነገር ማድረግ ባንችል እግዚአብሔር መልካም ነው። በእኛ ውስጥ ያለው ሀሳብ መልካም ነው። በእኔ ላይ ያለው ሀሳብ መልካም ነው። ዛሬ እኔን እያያችሁኝ ከሆነ ተስፋ አላችሁ። በቃ በጣም emphasize ማድረግ የምፈልገው፣ ላሰምርበት የምፈልገው ከዛሬው ንግግር፣ እዚህ ውስጥ ሆናችሁ እኔን የምታዩኝ ሰዎች እኔን ስላያችሁኝ ብቻ፣ እኔ መኖሬን ካያችሁ፣ እኔ ዛሬ ፈገግ ብዬ ካያችሁኝ እናንተ ተስፋ አላችሁ። በማንኛውም በምታልፉበት ነገር ውስጥ ተስፋ አላችሁ። ትቀጥላላችሁ። አላበቃም፣ አላለቀም፣ አልተቆረጠም። ትቀጥላላችሁ። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። የምህረት አምላክ ነው። የቸርነት አምላክ ነው። ሃሌሉያ! እግዚአብሔር የቸርነት አምላክ ነው። የምህረት አምላክ ነው። አላበቃም። አበቃ ያልነው እኛ ነን። ተቆረጠ ያልነው እኛ ነን። እግዚአብሔር አልጨረሰም። ባንቺ የሚሰራውን ይቀጥላል። ባንተ የሚሰራውን ይቀጥላል እስኪፈጽም ድረስ። እኛ ፕሮግራም ነን። የእግዚአብሔር ሀሳቦች ነን። የእግዚአብሔር ልጆች ነን። የእግዚአብሔር ሀሳብ በልጆቹ እስኪፈጸም ድረስ የጠላት እቅድ አይፈጸምም። የጠላት ፕላን አይሆንም። ልጆቹን አጎሳቅሎ ቀጥቶ የመግደል ሀሳብ ያለው እግዚአብሔር የለም፣ የለም፣ የለም። ኤላዬ ትቀጥላለህ ወይንም ትቀጥያለሽ። ኢየሱስ ጌታ ነው። ትቀጥላላችሁ። ማርትዬ ትቀጥያለሽ፣ ትቀጥያለሽ፣ ትቀጥላላችሁ። እግዚአብሔር የእንደገና አምላክ ነው። እኔን አስቀጥሎኛል፣ እኔን አንስቶኛል፣ እኔን አድኖኛል፣ አድኖኛል። አፌን ሞልቼ እናገራለሁ። በዚህ መከራ ውስጥ እግዚአብሔር አልፌ እንድወጣ እጁን አይቻለሁ። ትቀጥላላችሁ፣ ትቀጥላላችሁ፣ ትቀጥላላችሁ። ተነሱ፣ ተጣጠቡ፣ ተቀባቡ፣ ዘይታችሁን አበስ አበስ አድርጉ፣ ተቀባቡ፣ ተጣጠቡ። ብርሃንን በላያችሁ ላይ አውጁ። ክፍላችሁን ዘግታችሁ አትቀመጡ። ተነሱ። ብርሃን በጨለማ ውስጥ ሊቀመጥ አይችልም። ብርሃን የሆነው ክርስቶስ ኢየሱስ በመንፈስ ቅዱስ በእኛ ውስጥ አድሯል። እኛ የብርሃን ልጆች ነን። መከራ አለ አለ፣ ግን በመከራ ውስጥ የሚያሳልፍ፣ በመከራ ውስጥ አብሮ ቆሞ የሚያበረታ፣ የሚያነሳ የእግዚአብሔር ክንድ ከእናንተ ጋር አለ። የእግዚአብሔር እጅ ከኛ ጋር አለ አለ። ሃሌሉያ። አይደለም ጨለማው ከብርሃኔ በላይ አይደለም። ህመሜ ከፈውሴ በላይ፣ ከመድኃኒቴ በላይ አይደለም። Yes፣ አይደለም። ሃሌሉያ። ኢየሱስ ጌታ ነው። ማርትዬ ምቲን ነገር አለ? ሰላም በይን። ምቲን ነገር ካለ በይን። አንቺ ፈቅጄልሻለሁ።
ሻሎም ሻሎም፣ ቅዱሳን እንዴት ናችሁ?
ሰላም ላንቺ ይሁን።
እግዚአብሔር ይመስገን። እና ሜርቲዬ በእርግጥ ብዙ ችግር ውስጥ ነው ያለው።
ኢየሱስ
እግዚአብሔር ይመስገን። እግዚአብሔር ረድቶኝ ያንቺን ታሪክ እየሰማሁ እኔ በጣም በርትቻለሁ ከሚባል በላይ በጣም ተስፋ መቁረጥ ውስጥ ላይ ነበርኩኝ።
ኢየሱስ ጌታ ነው።
እንደው አንድ ሞቼ ሙላ ነበር። በቃ ብዙ የሆነ ነገር በቃ የሆነ ነገር ይመጣብኛል፣ እንቅልፍ አጣለው፣ ሰላም አላገኝም። አሁን ላይ ግን እግዚአብሔር ይመስገን ብዙ ተስፋ አለኝ።
አሜን።
ቅድም እንዳልሽው እኔ ብዙ ጊዜ ለዛሬ ዛሬ ሳትኖሩ እንዴት ለነጋችሁ ታስባላችሁ ያልሽው ነገር እሱ በእኔ ህይወት ላይ ነበር።
አሜን።
ገና ዛሬ ሳልኖር ለዛሬ ዓመት አስባለሁ ጅልነቴ። ከዛስ እንቅልፍ አጣለሁ፣ ከዛስ ሰላም አላገኝም፣ ከዛስ መንፈሳዊ ህይወቴ normal አይሆንም። ሁሌ እጨናነቃለሁ። እንዴ ገና ዛሬ ሳልኖር እኔ በምንኛ ነው? ዛሬን የሚያኖረው እግዚአብሔር ነው፣ ነገን የሚያኖረው እግዚአብሔር ነው። እኔ ለምንድን ነው የምጨነቀው ላለሁኝ ብዙ ጊዜ። ግን አንቺን መስማት ከጀመርኩኝ ቀን ጀምሮ እና ኮኪን ማዳመጥ ከጀመርኩኝ ቀን ጀምሮ ለነገ የሚባል ነገር የለም። ለነገ የሚያስብልኝ እግዚአብሔር ነው ነው የምለው። ለምንም ነገ ምናምን እኔ ዛሬ ሳልሆን ለነገ ለምንድን ነው የማስበው? ዛሬን ያኖረኝ ጌታ ነገም ያኖረኛል። በተስፋ እንዲሁ እኖራለሁ እየጸለይኩ እና ብዙ ብርታት አግኝቻለሁ።
ኢየሱስ ጌታ ነው።
እግዚአብሔር ብዙ ተስፋ ሰጥቻለሁ። በተለይ ያንቺን ስሰማ እኔ ውስጤ በጣም እበረታለሁ ከሚባል በላይ ማለት ነው። እግዚአብሔር ስሙ ይባረክ። በጣም በቃ ብርታት አግኝቻለሁ።
አሜን።
እኔ የሆነ ሰዓት ላይ ከፈጣሪ ጋር በጣም በቃ እጋፋለሁ፣ እጣላለሁ። ለምን እንደዚህ አላረክልኝም? ለምን እንደዚህ ሁሌ አልሰማም፣ እግዚአብሔርን አልሰማም፣ እግዚአብሔርን ስሙ እያልሽ ነበር። ጌታን ባለመስማቴ ሊያ ስታወራ ነበር። እኔም እንዳንቺ ነበርኩ እያልኩ comment ጽፌያለሁ። ከታች አይተሹ ከሆነ በጣም እጋፋለሁ። ለምን እንደዚህ አላረገልኝም እግዚአብሔር? ለምን እንደዚህ በቃ የሆነ በቃ አለ አይደለ መንታ የተወለዱ ልጆች ሁሌ ጥል ያበዛሉ፣ ይፎካከራሉ። ልክ እንደዛ ነበርኩኝ እኔ ከእግዚአብሔር ጋር። ከዛ ሁሌ ተይ ስሚኝ፣ ተይ ስሚኝ ይለኛል። ሁሌ በቃ በህልም ራሱ በቃ ሁሌ በቃ የሆነ መንፈስ ቅዱስ ይነግረኛል። ስራ እንደ ሰው ነው የሚያወራኝ፣ አልሰማውም።
Wow። Tap tap አድርጎ ውዶች፣ እየተቆራረጠ ነው አይደል?
በጣም ከሞት አፋፍ ላይ ነው የዳንኩት።
Tap tap አድርጎ እስቲ፣ ተቆራረጠ።
እግዚአብሔርን አልሰማሁትም። እሱ የሚለኝን አልተቀበልኩትም። ድምፄ ይሰማል?
እየተቆራረጠ ነው። I don't know የአንቺ ኔትወርክ ይሁን ወይ tap tap ፈልጎ ከሆነ አላውቅም።
አሁን ይሰማል? አሁን ይሰማል?
አዎ።
አዎ። እና በዛ ሰዓት ላይ እግዚአብሔርን ባለመስማቴ ብዙ ችግር ደረሰብኝ። አንድ ሰዓት ላይ ይሄ AC የምታውቂ ከሆነ እሱ ፈንድቶ ትንሽ class ላይ ልብስ እያጠብኩኝ ነበረ። ፈነዳብኝ ማለት ነው። መሄጃ መውጫ አጣሁ። ፈንድቶብኝ ወደኩኝ። ከዛ ወድቄ ራሴን ስቼ ምናምን ጭንቅላቴ ድረስ በጣም ተጋጭቼ ብዙ መከራ ደረሰብኝ። ከዛ ሐኪም ቤት ተወሰድኩኝ። ምንም ነገር የለብኝም። እግዚአብሔር ይሄንን ነገር ቅጣት ሰጠኝ። በዚህ ቅጣት ተመለስኩኝ። ከዛን ቀን ጀምሮ ምንም ነገር አላስብም። እግዚአብሔር ይመስገን። ብዙ መንፈሳዊ ሕይወት እየተከታተልኩኝ እየተማርኩኝ ከዛ ነገር ነፃ ሆኛለሁ። ሁላችሁም እዚህ ውስጥ ያላችሁት የሜርሲን ታሪክ የሰማችሁ ሰዎች እግዚአብሔርን ሁሌ እየሰማን መኖር አለብን። እሱን ካልሰማን ህይወታችን ባዶ ነው፣ መኖራችን ራሱ ከንቱ ነው። ደግሞ ሲቀጥል ዛሬን ሳንኖር ለነገ ማሰብ የለብንም። ዛሬን ያኖረን ጌታ ነገ ያኖራል። እሱ ምን ይሳነዋል? አሁን እኔ ብዙ ጊዜ ሁሌ ከፈጣሪ ጋር የምጋፋው በዚህ ነው እና ይሄ ቅጣት ደረሰብኝ። በዛ ቅጣት ተመለስኩ፣ ተገረፍኩኝ። አናት አናቴን ቋስ ያረገኝ አሃ ይሄማ ከእግዚአብሔር ነው ብዬ እጅ ወደ ላይ በቃ እጄን ጌታ እንደው ካው እንደው እግዚአብሔር ይመስገን፣ እግዚአብሔር ይመስገን እላለሁ ሜርሲዬ። እና በእናንተ እያየው ብዙ ነገር ተምሬያለሁ። እና ሁሌ በኖርንበት ሰዓት ላይ እግዚአብሔርን እንስማ። መስማት መልካም ነው። ካልሰማን ብዙ ችግር ላይ ነው ጠላት የሚጥለን። በእርግጥ የሆነ መገፋት ሳይኖር አይደለም፣ ችግር ማዕበል ሳይኖር አይደለም። ግን በዛ መሀል ውስጥ ላይም እያለን ጌታን መስማት አለብን። እሱን እየሰማን መኖር ይሁንልን እግዚአብሔር ሁሌ እሱን የምንሰማበትን ማስተዋሉን ጥበቡን ይስጠን እላለሁ። ሜርሲዬ ተባረኪልኝ፣ ዘመንሽ ይባረክ። በጣም ነው የምወድሽ። ደግሞ በዚህ አጋጣሚ ተባረኪልኝ።
እኔም እወድሻለሁ ማርትዬ፣ ተባረኪ፣ ተባረኪ። ጌታ ይባርክሽ። Yeah፣ በጣም ድንቅ ምስክርነት ነው። Yeah፣ መጽሐፍም እኮ ሲናገር በመጠን ኑሩ ይላል አይደል? በመጠን ኑሩ ማለት ዛሬም አለን ብለን እንደፈለግን አንሆንም። ነገን ደግሞ ለማናውቀው ነገ እንዲህ አደርጋለሁ ብለንም ዛሬ ሳንኖር አንቀርምና በአግባብና በመጠን መኖር፣ እንደ እግዚአብሔር ሀሳብ መኖር፣ እግዚአብሔር ምን ትፈልጋለህ? ዛሬ ምን እንዳረግ ትፈልጋለህ? ልውጣ ወይ? መውጣት ስንፈልግ፣ እቅድ ስናደርግ፣ የሆነ ስራ ስንቀይር ወይ የሆነ እቅድ ስናወጣ ምን ትላለህ? ይሄንን እንዳረገው ትፈልጋለህ ወይ? በዚህ ነገር ላይ ሀሳብህ ምንድን ነው ብለን ወደ ጓዳ መግባት፣ ወደ መጸሎት ስፍራችን መሆን፣ በእግዚአብሔር ፊት ማቅረብ፣ እግዚአብሔርን ጠይቀን መውጣት፣ እግዚአብሔርን ጠይቀን መግባት፣ እሱን ብንለማመድ መልካም ነው። Of course ስለ ነጋችንም ማሰብ አለብን። ግን ስለ ነገ እያሰብን አሁን ትልቁ እንትን ምንድነው point እዚህ ጋር ስለ ነገ እያሰብን ነገ እንኑር አንኑር አናቀውም። ሁልጊዜ ስንኖር እንደሚሞት ሰው ነው መኖር ያለብን አንደኛ ነገር። ምክንያቱም ሁላችንም የተሰጠንን purpose ስንጨርስ ሩጫችንን ጨርሰን እንሄዳለን። ግማሹ በ20 ይሄዳል፣ ግማሹ በ40 ይሄዳል፣ ግማሹ 80 ዓመት ሞልቶ ይሄዳል። ሁሉ አካሄዱ የተለያየ ነው። እግዚአብሔር ነው ደግሞ ይሄንን የሚወስነው። ስለዚህ ስንመጣ የመጣንበት እግዚአብሔር እኛን ወደዚህ የላከበት ምክንያት አለው፣ purpose አለው። እና እኛ ሁልጊዜ በራሳችን ስለምንሮጥ እኮ ነው ከእግዚአብሔር አካሄድ ጋር አካሄዳችን ስላልተስተካከለ ብዙ ነገሮች ውስጥ ገብተን ስንወድቅ ስንነሳ እንትን የምንለው እና አካሄዳችንን ከእግዚአብሔር ጋራ ማድረግ ያስፈልጋል። ምን ትለኛለህ፣ ምን ትፈልጋለህ ማለት ሀሳቡን መጠየቅ እና በምናልፍበት መንገድ ደግሞ እንደዚህ አይነት መከራዎች በሚገጥሙን ጊዜ ቶሎ ብለን ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር ድምፅ የምንሰማውን መምረጥ እና ማርትዬ በዚህ እየተቀየረ ነገሮችን በዚህ መልኩ እያየሽ በህይወትሽ ላይ ለውጥ እያየሽ ስለሆነ በጣም ነው ደስ ያለኝ። እውነት የኔን ታሪክ ሰምቶ አንድ ሰው መለወጥ ከሆነለት፣ ካለበት ነገር ውስጥ መውጣት ከሆነለት በቃ ይሄ እኮ ነው የምናልፍበት። አንዳንድ ለጥቂት ጊዜ የምናልፍባቸው አንዳንድ መከራዎች የሚመጡት የእግዚአብሔርን ክብር ሊያሳዩ ነው። በእኛ ላይ እሱ ያደረገውን አሁን ለእኔ የሆነውን ነገር ስናገር የእኔ ችሎታ ወይ የእኔ ምናምን እኮ አይደለም፣ አይደለም። Obviously እግዚአብሔር እኔን እንዴት እንደረዳኝ፣ እንዴት ይዞ እንዳወጣኝ፣ እንዴት አድርጎ ድምፁ እንዳበረታኝ፣ እንዴት አድርጎ ደግሞ በቃ ፈውሱ እንዴት እንደፈወሰኝ ሳወራ የእግዚአብሔርን ልጅ የኢየሱስን ክርስቶስ ክብሩን ነው የሚናገረው። የእሱን ማዳኑን ነው የሚያሳየው። የእሱን ማበርታቱን፣ የእሱን የእንደገና አምላክ መሆኑን ነው የሚያሳየውና እግዚአብሔር ይመስገን ይሄንን በእኛ ህይወት ሊገልጽ የወደደ፣ በእኛ ህይወት ሊያደርግ ይሄንን የወደደ ጌታ ስሙ ይባረክና ይሄንን በመስማት አንድ ሰው ደግሞ እንደዚህ ሆኖልኛል ሲል ስሰማ yes, በቃ this is it፣ እግዚአብሔር የፈለገው የእሱን ማዳን በእኔ በኩል፣ ለእኔ ባደረገው በኩል የእሱን ማዳን ለማሳየት ነው የሚለውን ነው እየሰማው ያለሁትና በጣም ደስ ይላል። ጌታ ይባረክ። ኤልሲ፣ ሰላም ላንቺ ይሁን።
ሰላምሽ ይብዛ ሜርሲዬ።
አሜን። ኤልሲ የዋ እንዴት ነሽ?
ይሰማል ድምጼ? እንዴት ናችሁ?
አዎ።
ደህና ናችሁ? ደህና ነኝ።
ጌታ ይባረክ። እግዚአብሔር ይመስገን። ሰላም በያቸው።
አሜን። ጌታ ስላደረገልሽ ነገር okay። ሰላም ሰላም ሁላችሁንም። ጌታ ስላደረገልሽ ነገር እግዚአብሔር ይመስገን።
አሜን።
ምንድን ነው ዛሬም እግዚአብሔር ያው ምስክሮች አሉትና አንድ ነገር የገባኝ ምንድን ነው፣ መጽሐፍ ቅዱስ ላይ ብዙ ታምራት፣ ፈውሶች ጌታ ኢየሱስ ወደዚህ ምድር መጥቶ ብዙ ፈውስ ሲያደርግ፣ ታምራት ሲያደርግ አይተናልና ዛሬ ደግሞ በዚህ ዘመን ደግሞ እግዚአብሔር እየሰራ እንዳለ አንዷ አንቺ ምስክር ነሽ እና እግዚአብሔር የተመሰገነ ይሁን።
አሜን።
ዛሬም እግዚአብሔር ይሰራል። ምክንያቱም የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ምንድን ነው ይላል? ያው ነውና Bible ላይ የምናነበው ታምራት ብናምን ዛሬ ይሆናል። ከኛ እግዚአብሔር ይችላል እንድንለው ብቻ ይፈልጋል። አዎ እኔ አልችልም፣ of course እኛ አንችልም፣ እግዚአብሔር ግን ይችላል፣ እግዚአብሔር በእኔ ይችላል ብለን ሙሉ ለሙሉ እግዚአብሔር ላይ፣ በቃ እኛ የእግዚአብሔር ጥገኞች ነን እና እግዚአብሔር ላይ ጥገኞች ስንሆን አዎ የማይቻለው ይቻላል። ይኸው እህቴ ምስክር ናት። በዚህ ዘመን መጽሐፍ ቅዱስ ለትምህርታችን አይደለ የተጻፈው? So በቃ ሁልጊዜ እግዚአብሔር በጣም እኔ አንድ ነገር ከገባኝ ምንድን ነው፣ እግዚአብሔር የሆነ complicated የሆነ አምላክ አይደለም፣ ውስብስብ አምላክ አይደለም። በእውነት በጣም በቃ he's so simple። እንደገና ደግሞ በቃ ከኛ አንድ ነገር ይፈልጋል እግዚአብሔር። አዎ እኔ አትችይም እንኳን አልቻልሽ፣ ማን ይችላል? እግዚአብሔር ይችላል። እና እግዚአብሔር እንደዚህ ቀይሮሽ በቃ ክብሩ እንድትናገሪ እግዚአብሔር እድሜ ጨመረልሽ። በእውነት ባትናገሪ ነው የሚገርመው፣ ባታወሪ ነው፣ እንደዚህ አደባባይ ወጥተሽ ባታወሪ ነው የሚገርመው። ምክንያቱም የእግዚአብሔር ታምራት፣ የእግዚአብሔር ድንቅ መጽሐፍ ቅዱስ ላይ የተጻፈውን real አካል የለበሰ ሰው ይኸው አቁሞልናል በፊታችን። እንዳልሽው በቃ አንድ ሰው ተስፋ መቁረጥ ውስጥ ቢገባ፣ ካንሰር ነው አይደል ያልሽው? በጣም እኮ ከ normally እዚህ ዓለም ላይ አሁን ከባድ የሚባለው ነገር ካንሰር ነው እና ካንሰር ለእግዚአብሔር ምንም ነው፣ ተራ ነገር ነው። እና ምንም አይነት devil ሰውነታችን ላይ፣ አይምሯችን ላይ ምንም ነገር ክፉ የጨለማ ነገር እኛ ላይ ቢመጣ በእግዚአብሔር ዓለም ውስጥ ሆነን ወደ ብርሃኑ ስንጠጋ ጨለማው ይሄዳል። በቃ እህቴ ላይ ጨለማ ከቧት ነበር። ዛሬ ግን ብርሃኑን ስትጠጋ፣ እግዚአብሔርን ስትጠጋ ጨለማው ሸሸ። ብርሃንና ጨለማ እንዴት አብሮ ሊሄድ ይችላል? አይችልም። አይገርምም? እግዚአብሔር ብርሃን ነው፣ በእርሱ ዘንድ ምን የለም ይላል፣ ጨለማ የለም። በቃ እዚህ ምድር ላይ ደግሞ ስንኖር በኃጢአት ሊሆን ይችላል፣ ባለማመን ሊሆን ይችላል፣ በተለያየ ነገር የሆነ ጨለማ ቢያገኘን እንኳን እግዚአብሔር ለክብሩን ይገልጥበታል። ምን ስንሆን ግን? ወደ እግዚአብሔር ስንጠጋ። So በቃ ወደ እግዚአብሔር እንጠጋ። ምንም ነገር ለእግዚአብሔር ይቻላል። የገባኝ ነገር እሱ ነው። እና ሁልጊዜ በቃ እግዚአብሔር ይባርክሽ ሜርሲ። ሁልጊዜ ወደ እግዚአብሔር እንጠጋ። በቃ ለሰው የማይቻል ለእግዚአብሔር ቀላል ነው። ለሰው የማይቻል ለእግዚአብሔር እንኳን አንዳንድ ጊዜ እንኳን አልቻለን በእውነት። ምክንያቱም በጣም የሰው ልብ በጣም እንትነን like በቃ የሆነ የምንገርም ሰው በጣም የሆነ በትንሽ ነገር ድፍት የምንል ሰዎች ሆነን ግን ልባችን በቃ የሆነ ይፈልግ በብዙ መንገድ እናልፋለን፣ በብዙ መንገድ እናልፋለን። ግን ሁልጊዜ እኔ በቃ አንድ ነገር የገባኝ ምንድን ነው፣ እንደ እግዚአብሔር ፍቃድ የሆነ መከራ በህይወታችን ይመጣል። እንደገና ደግሞ በክፉ የሆነ ጨለማ፣ ለምሳሌ ቅድም ሜርሲ ስትናገሪ ነበረ። ለምሳሌ በመገረፉ ቁስል ተፈወሳችሁ የሚል ቃል አለን። So በበሽታ እግዚአብሔር ማንንም ያስተምራል ብዬ አላምንም። Okay, so እግዚአብሔር ጤንነት ነው እንጂ የሚሰጠው እርሱ ዘንድ ምን የለም ይላል፣ ጨለማ የለም። ሰዎች ይሄ እንደዚህ አይነት በሽታ፣ ካንሰር፣ የተለያዩ ነገሮች ሁሉ ከምንድን ነው? ከጨለማ ነው። ስለዚህ ይህንን ነገር እሹሩሩ እያልኩ I mean እሹሩሩ እያልኩ ይዤው ልኖር አይገባም። ለምን? ቃል ስላለኝ። ስለዚህ እንደ እግዚአብሔር ፍቃድ የሆነ መከራና የጠላት ደግሞ መከራ፣ የጠላት አስጨናቂ መከራ ደግሞ እሱን እንድንለይ እግዚአብሔር ይርዳን። እግዚአብሔር ይርዳን። በእውነት ይህ እንደ እግዚአብሔር ፍቃድ የሆነ መከራ ይመጣል፣ በደንብ ይመጣል። ምን ሊያረገን? ሊያጠራን። ምን ሊያረገን? ወርቅ አርጎ ሊሰራን። So እነዚህን ሁለት ነገሮች ከተረዳን በጣም life simple ነው የሚሆነው። የእግዚአብሔር ፍቃድ የሆነ መከራ ውስጥ ስናልፍ የእግዚአብሔር ጸጋ ይለቀቅልናል። የጠላት መከራ ውስጥ ግን ስናልፍ አማራሪ፣ አጉረምራሚ፣ በጣም በቃ ምን በጣም ጥሩ ያልሆነ ነገር ነው ህይወታችን ላይ የሚያልፈው። So እነዚህ ሁለት ነገሮች መለየት መቻል አለብን። ያለበለዚያ በቃ በጣም ዝብርቅርቅ ያለ ነገር ነው የሚሆንብን። እንደ እግዚአብሔር ፍቃድ የሆነ መከራ አለ። ምን ያደርገናል? እሱ በቃ ለክብር ነው የሚቀየረው። እና እግዚአብሔር በቃ እንደ ቃሉ ነገሮችን ማየት ማስተዋል እንዲሆንልን ያደርግልን ጌታ። So እግዚአብሔር ይመስገን ስለ ባንቺ ስላደረገው ነገር በእውነት በጣም እኔም of course በህይወቴ ያለፈው ነገር አለ። እግዚአብሔር በቃ real እኔ አሁን የሆነ ጊዜ ኦፕራሲዮን ማንም አያደርገኝም ማለት ዶክተር አይቀደኝም ብዬ በእምነት real ፈውስ፣ መለኮታዊ ፈውስ አግኝቼ አውቃለሁ።
አሜን።
በቃ ዶክተር አይነካኝም። አዎ፣ ዶክተር መቀስ ምናምን ይዞ አይነካኝም። ጌታ ሆይ እወራረዳለሁ፣ አንተ ኦፕራሲዮን አድርገኝ ብዬ በእውነት ነው የምላችሁ። እውነት እግዚአብሔር አዎ እጁን ገልጦ አይቻለሁ።
ኢየሱስ ጌታ ነው።
So ፈውስ ምናምን ሲባል ለእኔ የሆነ ሩቅ ነገር አይደለም።
አሜን።
በቃ እግዚአብሔር የፈውሴ ልጆች እንጀራ ነው። እውነት የልጆች እንጀራ ነው።
አሜን።
አይቻለሁ። ስለዚህ ዛሬ ስለ ፈውስ ሲነገር በጣም የሆነ እንትን አልልም። አዎ እግዚአብሔር ይችላል።
አሜን።
እህቴን ከካንሰር ፈውሷታል። ወረቀት አሳይኝ ብዬ ዛሬ እህቴን አላስገድዳትም። እውነት ላመነ ይቻላል።
አሜን።
ስለዚህ ዶክተሮች በቃ በጣም አስቸኳይ ኦፕራሲዮን መደረግ አለብሽ ምናምን አሉኝ። ጓዳ ገባው፣ ጸለይኩ። No ጌታ ሆይ ይኸው እንዲህ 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 ሆኗል፣ ና ውረድ አልኩት ማለት ነው።
ጌታ ነው።
ከዛ next day ቀጠሮ ቀን ሄጄ በቃ already መዳኔን በሰውነቱ አወቀች የሚባለው በደንብ feel አረግ ነበረ።
ሃሌሉያ። አሜን።
በቃ የእግዚአብሔር presence ወደ እናንተ ሲመጣ ወረቀቱ ሳይሰጠኝ በፊት I know 100% ነፃ እንደሆንኩኝ feel አረግ ነበረ።
ኢየሱስ ጌታ።
ሜርሲዬ ያው ሳወራ ይገባሻል። በደንብ ወረቀቱ ነፃ ናት የሚል ነገር ሳይሰጠኝ በፊት በጣም በ confidence እና በእልልታ ነበር ወደ ሆስፒታል የሄድኩት። አስቡት፣ እንትን እኮ ኦፕራሲዮን እኮ ልደረግ ነው የሚሄደው። Yeah, so ሲሄድ ተኛው። ይሄ በሽታ አለብሽ ተብዬ check ሲያደርጉኝ ከዛ ዶክተሯ check እያደረገች ነርስ አላመነችም። ነርሶቹ ጠራችና ምንድን ነው የማየው አለች። ወረቀቱን ያነቡታል። እዚህ ጋር የሚያዩት ደግሞ ሌላ የጠፋ ያ እብጠት የተባለው ነገር የለም። እና ነርሶቹን ጠራችና እዩት፣ አይኔ ነው or ምንድን ነው ይሄ የሚያሳየኝ?
ኢየሱስ ጌታ ነው።
ንጹህ ነው። አሁን ላይ የማየው ንጹህ ነው።
ወረቀቱ ላይ ደግሞ አስቸኳይ አስቸኳይ ኦፕራሲዮን ትደረግ ነው የሚለው፣ በጣም እብጠቱ ትልቅ ስለሆነ ብለው ነበረ። So በቃ ነፃ ነሽ ተብዬ ነው የወጣሁት። ግን ከዛ በፊት እግዚአብሔር በ presence ኡ መዳኔን or ደግሞ ፈውሴን አረጋግጦልኝ ነበረ።
አሜን።
የግድ ዶክተሮች ወረቀት እስከሚሰጡን የግድ ነገሮች ተቀይሮ ምናምን አይደለም። You feel it፣ ታውቁታላችሁ በደንብ። እና እግዚአብሔር ይመስገን ዛሬም ህያው ምስክሮች ነን።
አሜን።
ህያው ምስክር ነሽ። እያንዳንዳችን ያ እያንዳንድ ቃል ብቻ ኦ ኢየሱስ እንደዚህ ሰራ እያልን የምንናገር ሰዎች አይደለንም። ኦ ያቺ ደሟ ሲፈስላት የነበረች ሴት ቆመች እያልን የምናውጅ አይደለንም። ዛሬም እኔ ምስክር ነኝ። ኢየሱስ ዛሬም ይሰራል።
አሜን። ኢየሱስ ጌታ ነው።
ያ ላመነ ኢየሱስ ዛሬም ይሰራል። ዛሬም ሲንቀሳቀስ አይተነዋል። ዛሬም እግዚአብሔር ካመኑት ጋር ነገሮችን ሲያንቀሳቀስ እያየነው ነው። እኔም ምስክር ነኝ፣ እያንዳንዳችን ምስክሮች ነን እና እግዚአብሔር ይመስገን።
አሜን።
እንዲሁ ተብሎ ተጽፈዋል ብቻ ብለን የምናወራ ሰዎች አይደለም። ተብሎ ተጽፈዋል፣ አሜን፣ ለትምህርቴ ተጽፈዋል። So ዛሬስ ህይወቴን check ሳደርግ የማልፈልገውን ነገር፣ ህይወቴ ላይ እንደ እግዚአብሔር ፍቃድ ያልሆነን ነገር አሜን ብዬ አልቀበልም። አሜን ብላችሁ እንዳትቀበሉ። በእውነት ሰይጣን እየመጣ ያንቺ ነገር እኮ ይሄ ነው፣ አንቺ እኮ እንደዚህ ነሽ እያለ ሲነገር ቅድም ሜርሲዬም ስታወራ ነበር እና no way፣ እግዚአብሔር ብሎሻል ወይ?
ኢየሱስ
እግዚአብሔር በጤንነት እንድኖር ነው የእግዚአብሔር ፍቃድ።
አሜን።
በፍጹም አልቀበልም። በፍጹም ህመም እኔ ላይ ሊሰለጥን አይችልም። ሊነካኝ ይችላል። በእውነት በተለያየ መንገድ ሊነካኝ ይችላል። እኛ እንትኖች አል ምድር ላይ ነው የምንኖረው፣ በሆነች አጋጣሚ ሊነካ፣ ግን እኔ ላይ መሰልጠን አይችልም። ሂድ ስትሉት ይሄዳል። ለዛ ነው በቃ ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። So ስልጣኔን መቼ ነው የምጠቀመው? ያ አንዳንድ እንደዚህ አይነት ጨለማዎች በህይወታችን ሲመጡ እንደ እግዚአብሔር ፍቃድ ያልሆነ ነገር ሂድ በሉት። ያ እግዚአብሔር የተሰጠንን አንዳንድ ጊዜ የተሰጠንን ስልጣን በትር እንድንጠቀም አንዳንድ ጊዜ ህይወታችን ላይ ማዕበልና ወጀብ ሊመጣ ይችላል። ማዕበልና ወጀቡን ዛሬ ኢየሱስ ልክ ደቀ መዛሙርቱ ላይ አብሯቸው እንደነበረ ተነስቶ አንተ ወጀብ ዝም በል ጸጥ በል እንዳለ በአካል ወርዶ አይልልንም። አንደበትሽን ይፈልገዋል እግዚአብሔር።
አሜን።
አንደበትሽን ይፈልገዋል።
That's true. Yes.
Yeah, so አንደበትሽን ተጠቅሞ በአንቺ ውስጥ ሆኖ ሂድ ስትዩ የሚሰማ አካል አለ፣ የሚሰማ በሽታ አለ። ሂድ ስትዩ ጓዙን ጠቅልሎ የሚወጣ በሽታ አለ። በእውነት so ስልጣን የተሰጠን እኮ በቃ ለዚህ ነው። ስልጣናችን እንድንጠቀም practice እንድናደርግ እግዚአብሔር ይፈልጋል። አንድ ጊዜ ብቻ seriously ተቆጥታችሁ ቤታችሁ ውስጥ የማትፈልጉትን ጨለማ ማባረር እንችላለን፣ ማሳደድ እንችላለን። ዛሬ ኢየሱስ ወርዶ ሂዱ ሂዱ ተራራ ምናምን ከፊታችን ላይ አያባርልንም። ተነሺ፣ ጓዳሽ ላይ የማትፈልጊው ነገር አለ፣ ተነሺ።
አባሪው ኢየሱስ ጌታ ነው።
ያ አዎ፣ ወደ አንድ ነገር የገባኝ ምን እንደሆነ ታውቂያለሽ ሜርሲዬ?
አሜን።
በጣም ጨለማው ዓለምም serious ስንሆን ያውቀናል። መንፈሳዊ የእግዚአብሔር ዓለምም serious የሆኑ ሰዎችን ያውቃል።
That's true. በጣም።
በጣም serious ሆኖ ስንቆም ማንም አይቋቋመንም። ይሄ ልዝብ ያለ የሆነ ተጠራጣሪ ሰው ምናምን በኢየሱስ ስም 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 እያለ ቢውል ቢያድር nothing happen።
ምንም ነገር አይፈጠርም።
Serious ሆነሽ ጨክነሽ ግን ቁሚ። You will see፣ በእውነት።
ኢየሱስ ጌታ ነው።
You will see። እና ጨካኝ ሰዎች ጠላትም ያውቃቸዋል፣ እግዚአብሔርም ያውቃቸዋል። ምን ሆነው ምን አይነት ጨካኝ ሰው ሆነን ደግሞ ካልን ቃል ይዘው የቆሙ ሰዎች።
ኢየሱስ አሜን።
ሜርሲዬ፣ ቅድም እንዳልሽው ይሄ በሽታ እኔ ላይ አይሰለጥንም ብለሽ መጀመሪያ ውስጥሽ አምኗል። እግዚአብሔር serious ሆነሽ እንደጨከንሽ በቃ እምነት የሚባል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። That's it.
እንዴ ልክ ስናምን እኮ ያንን የእግዚአብሔርን ቃል ስናምን እግዚአብሔር ምን ይላል? ደስ ይለዋል። እግዚአብሔር ደስ አለው ማለት እኮ that በእውነት እግዚአብሔር አይደለም የሆነ ሰው ጓደኛሽ ደስ ሲላት እኮ በቃ ትልቅ ነገር ነው። How come እግዚአብሔር ደስ ይለዋል ማለት? እግዚአብሔር ደስ ካለው የእግዚአብሔር የሆነው ነገር ሁሉ ይመጣል ወደ አንቺ። ሰላም ይመጣል፣ እረፍት ይመጣል፣ ጤና ይመጣል። የእግዚአብሔር ዓለም ላይ ያሉ በጎና ፍጹም የሆነ ስጦታዎች ሁሉ ማን ላይ ይዘንባል? እኛ ላይ ይዘንባል፣ ይከበናል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምንድን ነው የምናምነው? ቃሉን ነው የምናምነው። በሽታ አለ አለኝ፣ በፍጹም። በድህነት ትኖሪያለሽ አለ፣ በፍጹም። በተለያየ ነገሮች ታልፊያለሽ አለኝ፣ no way። በግራ መጋባት ትኖሪያለሽ አለኝ፣ በፍጹም አልቀበልም። ግራ ገብቶሽ ትናወጫለሽ አለኝ፣ አላለኝም። በሰላም በእረፍት እንድኖር የእግዚአብሔር ፍቃድ ነው። ፈቃዱን እወቁ እኮ የሚል፣ ሞኞች አትሆኑ ፈቃዱን እወቁ እኮ የሚለው ለዛ ነው። እጅግ በጣም ሞኝ ሆኜ ዘመኔን ኖሬያለሁ። ስነሳ ግን ሰማይ አብሮኝ ተነሳ። በእውነት የእግዚአብሔርን ፍቃድ አውቄ ስነሳ ሰማይ አብሮኝ ቆመ፣ ሰማይ አብሮኝ ተነሳ። ሰው ሞኞች አትሁኑ፣ የእግዚአብሔርን ፍቃድ እወቁ። ጳውሎስም እንደዛ ነው ያለው፣ መጽሐፉም እንደዛ ነው ያለው። ሞኞች አትሁኑ። ሰው የእግዚአብሔር ፍቃድ ምንድን ነው? በግልጽ ተጽፎ እግዚአብሔር complicated አምላክ ውስብስብ አምላክ አይደለም። እውነት አንዳንድ ሰባኪዎች ሳያውቁ ረዛውን በጣም አወሳስበውት የሆነ ስብከታቸውን ሊያሳምሩት አወሳስበውብን ይሆናል። No way፣ እግዚአብሔር so simple። በቃ ቃሉን እመኚ፣ በእምነት serious ሆነሽ ቁሚ፣ ጸልይ፣ ተንበርከኪ። That's it, you will see shake ያደርጋል። ጨለማ አብሮሽ አይቀጥልም።
አሜን።
እና እግዚአብሔር ይመስገን። በቃ ዛሬም ህያው ምስክሮች ነን።
አሜን።
የእውነት በጣም በቃ እንደኛ የተባረከ ሰው የለም።
ጌታ ኢየሱስ ይባርክሽ። በጣም በእውነት ድንቅ ድንቅ ምስክርነት ደግሞ እግዚአብሔር ያረገለት ሰው የተደረገለት ዝም ብሎ ወስዶ ዝም እንዲል አይደለም።
ተባረኩልኝ።
በመጀመሪያ ደረጃ በምናልፍበት በማንኛውም ነገር ውስጥ እግዚአብሔር አብሮን ነው የሚሆነው። የእግዚአብሔር አብሮነት ደግሞ በእኛ ሕይወት ላይ ድል የምንነሳበት ምንም ነገር ቢኖር ያ ድል መንሳታችን የእግዚአብሔርን ክብር ሊናገር ነው። የእሱን ማዳን ለሌሎች ሊመሰክር ነው። በእኛ ላይ የእግዚአብሔርን ክብር ማሳየት ነው እንጂማ እኮ የሆነ ሁሉ ሆኖ ከዛ በኋላ እኛ እንደገና አሁንም አንዱን ነገር ሲደረግልን ሌላ ነገር እየጠየቅን፣ ሌላውን ነገር ስናገኝ ሌላውን እየጠየቅን it's continuous የሚቀጥል ነው። Because በዓለም ሳለን ልዩ ልዩ መከራ ሊኖርብን ይችላል። በዛ መከራ ውስጥ ግን እግዚአብሔር እኔ ከእናንተ ጋር ነኝ ነው ያለው። እኔ ከእናንተ ጋር ነኝ። ምክንያቱም እሱ ከኛ ጋር ካለ እሳት ውስጥ ብንጣል አያቃጥለንም አደለ? ልክ በመጽሐፍም እንዳየ ነው ማለት ነው። በውሃ ላይ ብንራመድ ውሃው አያሰጥምህም ይላል። ነገር ግን ሁልጊዜ እግዚአብሔር ከኛ ጋር መሆኑን እኛ ደግሞ አውቀን፣ ያ ነው ትልቁ point እዛ ጋር ነው። እግዚአብሔር ከእናንተ ጋር ነኝ ካለ ከኔ ጋር መሆኑን አውቄ በሱ ላይ አይኖቼን አድርጌ ካልጸናው ያለኝን ነገር ላገኘው አልችልም። እኔ instead of focusing on the voice of God፣ የእግዚአብሔር ድምፅ ላይ አይኖቼን አድርጌ ጆሮዬን clearly ቃኝቼ የእግዚአብሔርን ድምፅ ይዤ እዛች ላይ ተጣብቄ ካልሄድኩኝ እሱን ignore ባደረግኩት ጊዜና ሌሎች የጎሉትን ድምፆች በሰማሁኝ ጊዜ ሌላ ቦታ ወስደውኝ ነበር ነው እያልኳችሁ ያለሁት። እና የምንሄድበትን የምንመርጠው የምናልፍበትን ነገር እንዲቀል ወይንም እንዲከብድ የምናደርገው እኛ ነን። Because God already told us He is with us, He lives within us። በእኛ ውስጥ ይኖራል፣ ከእኛ ጋር አለ። ግን ያንን እኛ በተለያዩ በሚመጡብን pressure ኦች፣ በተለያዩ ጫናዎች ምክንያት ያንን ረስተን ወይንም desensitized ሆነን ከዛ ለነዚህ ክፉ ነገሮች እነሱ ጎልተውብን፣ እነሱ አድገውብን፣ ትልቅ ሆነውብን እነሱን ትልቅነታቸው ላይ ምን focus የምናደርግ ከሆነ ይቆጣጠረናል፣ ይወስደናል፣ ውሃውም ያሰጥመናል። Because አይተናል እኮ፣ ኢየሱስ እኮ ጴጥሮስ ወደ እነሱ walk እያደረገ በውሃ ላይ እየተረማመደ ሲመጣ ኢየሱስን አዩትና ምትሃት ነው ምናምን ነው ካሉ በኋላ ማለት ነው፣ አይዟችሁ አትፍሩ እኔ ነኝ አላቸው አደለ ኢየሱስ። ከዛ በኋላ ኢየሱስ ነው፣ ኢየሱስ ነው አለ። ከዛ በኋላ ጌታ ሆይ አንተ እስከሆንክ ወደ አንተ እንድመጣ እዘዘኝ አለ። ኢየሱስ ምንድን ነው ያለው? አይ አንተ ሰው ስለሆንክ አትችልም፣ እኔ አምላክ ስለሆንኩኝ እኔ የተራመድኩት ነው አላለውም እኮ አይደል? ና አለው፣ ና አለው። ጴጥሮስም የሰማውን ድምፅ አመነ። አይኖቹን በኢየሱስ ላይ እንዳደረገ የሰማውን ድምፅ አመነና መራመድ ጀመረ። ተራመደ እኮ፣ በውሃው ላይ ተራመደ፣ አላሰጠመውም ነበረ። ከዛ በኋላ ግን አሃ ያለ ይመስለኛል እኔ፣ አሃ ይሄ ነገር ውሃ ነው እንዲህ ምናምን ምናምን ብሎ አይኖቹን ከኢየሱስ ላይ ባነሳ ጊዜና ውሃ እንደሚያሰጥም፣ አሳ አጥማጅነቱ ያ የለመደው ውሃ ያ ባህር እንደሆነ እሱን ማሰላሰል ልክ ሲጀምር ጴጥሮስ ይሻ መስመጥ ጀመረች ማለት ነው። እዚህ ሁኔታው አለ። እምነቱና የሰማነው ድምፅ፣ የያዝነው ድምፅ የትኛው ነው? የሰማነው ድምፅ የትኛው ነው? አይናችን ትልቅ አድርጎ ያየው የትኛው ነው? That's the point። ካንሰር ነው ወይ ትልቁ ወይስ የእግዚአብሔር ማዳን ነው ወይ ትልቁ? You see, I have to choose። ስመርጥ ደግሞ የምሬን መምረጥ አለብኝ። እንዲህ እንደምትሰሙት እኮ ቀላል ነገር እኮ አይደለም የምናወራው። ቀላል ነገር አይደለም by the way የምናወራው። እኔ ያለፍኩበትንና እኔ ያለሁበትን እኔ ነኝ የማውቀው። እና እንደዚህ በድፍረት የምነግራችሁ እግዚአብሔር እውነት ስለሆነ ነው። የእግዚአብሔር ድምፅ ስለሚያወጣ ነው። ያወጣል። እግዚአብሔር ትልቅ ስለሆነ ነው። የኢየሱስ ስም ከስሞች ሁሉ በላይ የሆነ ስም ስለሆነ ነው። ማንኛውም በስም የተጠራ ነገር ስሞች ሁሉ ሊሰግዱለት የተገባ የእግዚአብሔር ልጅ ኢየሱስ አብ ያለ ልክ ከፍ ከፍ ያደረገው ከስሞች ሁሉ በላይ የሆነው ኃይልንና የእግዚአብሔርን በቃ የመጨረሻውን ኃይል የተሞላው የኢየሱስ ስም፣ የኢየሱስ ስም፣ የእግዚአብሔር ልጅ የሆነው የኢየሱስ እሱ ስሙ የተባረከና የተፈራ ነው። የተፈራ ነው። የተፈራ ነው። የኢየሱስ ስም የተፈራ ነው። ስሞች ሁሉ የሚፈሩት ነው። ስሞች ሁሉ የሚሰግዱለት ነው። ስሞች ሁሉ የሚገዙለት ነው። ስሞች ሁሉ አውቀው የሚሰግዱለት። መረጥኩኝ፣ መረጥኩኝ፣ ሃሌሉያ፣ መረጥኩኝ። የእግዚአብሔርን ድምፅ መረጥኩኝ። የእግዚአብሔርን ድምፅ መረጥኩኝ። ከጨለማ ያወጣል፣ ከተስፋ መቁረጥ ውስጥ ያወጣል፣ ተስፋን ይሰጣል፣ ተስፋን ይሰጣል። Yes፣ ስሙ ቅዱስና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ማዳንን ለሕዝቡ ያደርጋል። እሱ የተቀደሰ ነው። የኢየሱስ ስም ኃይል አለው እና እንምረጥ ነው፣ እንምረጥ፣ እንበርታ። የተደረገልንን ደግሞ እናውራ፣ የተደረገልንን እናውራ። ምክንያቱም እኔ የተደረገልኝን ስናገር ለአንድ ሰው መውጣት ይሆናል። ዛሬ በጣም እርግጠኛ ነኝ የሆነ አንድ ሰው የሆነ ተስፋ ከቆረጠበት ነገር፣ የሆነ dark point ላይ ከተቀመጠበት ነገር ፈቀቅ እንዳለ በጣም እርግጠኛ ነኝ። ምክንያቱም ጌታ ተናግሮኛል። እኔ ጌታ ተናግሮኛል። ምስክርነት፣ ምስክር ትሆኛለሽ፣ ምስክሬ ትሆኛለሽ ብሎኛል ጌታ። ምስክሬ፣ ይህ ደዌ ለእኔ ሊጎዳኝ ሳይሆን የእግዚአብሔር ክብር ይገለጥበት ዘንድ እንደሆነ ጌታ ተናግሮኛል። የእሱ ክብር ይገለጥበት ዘንድ ስለሆነ በምስክርነቴ ደግሞ ብዙዎችን እግዚአብሔር ድል ነስቶ ወደ ራሱ ስለሚያደርጉ፣ የራሱ ስለሚያደርግበት፣ እግዚአብሔር ክብሩን ሊገልጥ ስለሆነ፣ ለክብሩ ስለሆነ በጣም እርግጠኛ ነኝ። ለክብሩ፣ ለክብሩ ነው። ብዙዎች ወደ እሱ መንግስት ይጨመሩ ዘንድ፣ ለብዙዎች መዳን ይሆን ዘንድ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሃሌሉያ! እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ዛሬ በነገራችሁ ላይ፣ በእውነት ባስጨነቃችሁ ላይ፣ በመታችሁ ነገር ላይ፣ ባቃታችሁ ነገር ላይ፣ በመታችሁ ነገር ላይ፣ በእውነት የመታችሁን ነገር እግዚአብሔር ይዋጋላችኋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በስሙ ተጠርታችኋልና የእግዚአብሔር ልጆች ተብላችኋልና እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ ይዋጋል። በመከራችሁ ላይ እግዚአብሔር ጋሻችሁ ነው። ለአብርሃም እኔ ጋሻ ነኝ አለው እግዚአብሔር። ጋሻ ነኝ አለው። ሃሌሉያ። የማይሆን በሚመስለው ነገር ላይ፣ አበቃ፣ ሞተ፣ ተቆረጠ፣ የለም፣ አረጀ፣ አይሆንም በተባለው ነገር ላይ እግዚአብሔር እኔ ጋሻህ ነኝ አለ። አብርሃምም አመነ አደለ? አመነ። እግዚአብሔር የተናገረውን አመነ። እምነቱም ጽድቅ ሆኖ ተቆጠረለት። ሃሌሉያ። እኔ አርጅቻለሁ፣ 100 ዓመትም አልፎኛል። ስንት ነው? ስንት ነው እድሜው የአብርሃም የነበረው? አርጅቻለሁ አለ። ሰንፏል ሰውነቴም አለ። ሳራም አርጅታለች። እንዴት ሊሆን ይችላል? እግዚአብሔር ጋሻው ስለሆነ በእምነት። ከዛ በኋላ ምንድን ነው ያደረገው? አብርሃም በእምነት የሳራን ሙት የሆነውን የሳራን ሰውነት በእምነት ትኩር ብሎ ተመለከተ። ዛሬ በእምነት የሞተውን ነገራችሁን በእምነት ትኩር ብላችሁ የምታዩበት የእግዚአብሔር ድምፅ ይሁናችሁ። በአጋጣሚ አልሰማችሁም። ይሄንን ትቀጥላላችሁ። የሞተው ነገራችሁ ይነሳል፣ ይለመልማል። አበቃ የተባለው አርጅታለች፣ ሞቷል፣ አቁሟል። የወር አበባም አታይም፣ ማህፀኗም ጃጅቷል፣ ተኮማትሯል፣ አሸብሽቧል እኮ። እንዴት ልጅ ሊሸከም ይችላል? እንዴት ይሸከማል? እግዚአብሔርም ሳራን አሰባት። ሄ እግዚአብሔርም ሳራን አሰባት። ኢየሱስ ጌታ ነው። ሳራ ራሱ እኮ በልቧ ስቃ ነበር አይደል? ኧረ እኔ ትወልዳለች ይላል እንዲህ ምናምን ይቀልዳል እንዲህ ምናምን ብላ እኮ ስቃ ነበር። እግዚአብሔርም ሳራን አሰባት፣ አሰባት። እግዚአብሔርም ሳራን አሰባት። ኢየሱስ ጌታ ነው። እግዚአብሔርም ሜርሲን አሰባት። እግዚአብሔርም ሊያን አሰባት። ሃሌሉያ! እግዚአብሔርም ኤልሲን አሰባት። እዚህ ውስጥ ያላችሁ 88 ሰዎች፣ 90 ሰዎች፣ እግዚአብሔርም ሳራን አሰባት እንደተባለ በጌታ በኢየሱስ ክርስቶስም በቆዘማችሁበት ነገር ላይ፣ አበቃ ሞተ ባላችሁት ነገር ላይ እግዚአብሔር ያስባችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ነገርን ይገልብጥላችሁ። እግዚአብሔር ሃሌሉያ ነቀፌታችሁን ከሰው መካከል ያስወግድላችሁ። ተስፋን ይስጣችሁ። ሃሌሉያ። እግዚአብሔር ጋሻ ይሁናችሁ። እግዚአብሔር ጋሻ ይሁንላችሁ። ንቁ፣ ንቁ፣ ተነሱ፣ ንቁ፣ ንቁ፣ አይናችሁን ክፈቱ። እግዚአብሔር ሲመጣ እንዳትተላለፉ። አንዳንዶች ሳያውቁት መላእክትን አስተናግደው ነበረ ተብሎ እንደተጻፈ የእግዚአብሔር ድምፅ ወደ እናንተ በመጣ ጊዜ፣ የእግዚአብሔር ሰው ወደ እናንተ በመጣ ጊዜ ሳታውቁትም ቢሆን ማስተናገድ ይሁንላችሁ። ሳታውቁትም ቢሆን መታዘዝ ይሁንላችሁ። የሰባውን ማረድ ይሁንላችሁ። ለእግዚአብሔር ማቅረብ ይሁንላችሁ። ከታየላችሁ ጋር ከተስፋ ቃላችሁ ጋር እንድትገናኙ በጌታ በኢየሱስ ስም። ድምፁ በመጣ ጊዜ መታዘዝ ይሁንላችሁ። ድምፁ በመጣ ጊዜ እንዳሳቡ መሄድ ይሁንላችሁ። ድምፁ በመጣ ጊዜ ከጨለማ መውጣት ይሁንላችሁ። ድምፁ በመጣ ጊዜ ተስፋችሁን ማደስ ይሁንላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጨለማ ውስጥ አለህ፣ ተመላለስ በቤቱ። በመከራ ውስጥ አለህ፣ ተመላለስ በቤቱ። በችግር ውስጥ አለህ፣ ምትበላው የለህም፣ ልጆችን የምታስተዳድርበት የለህም፣ ተመላለስ በቤቱ፣ ተመላለስ በቤቱ። ሐና ዓመት እየጠበቀች ወደ ሴሎ ትመላለስ ነበረ። በጉድለቷ ጉድለቷ አላገዳትም፣ አላስቆማትም። ነቀፌታዋ አላስቀራትም። የፍናና ሁኔታ disappoint አላደረጋትም። በእግዚአብሔር ላይ ነው አንተ አትሰማም በቃ ትቼዋለሁ አላለችም። አመቷን እየጠበቀች መሰዊያዋን መስዋዕቷን ይዛ ትሄዳለች። አመቷን እየጠበቀች ትሄዳለች። አመቷን እየጠበቀች ትሄዳለች። ሄዳ በለሆሳስ ትጸልያለች። ራላራራባሳራራባሳዛዛዛዛዛዛዛ አታቁም። ልሳንህን ቀጥል፣ ጸሎትህን ቀጥል፣ አታቁም። እነዚህ አይሰለቻቸውም እንዴ እስኪባል ድረስ እቺ ደግሞ መቼ ነው የምትጎበኘው? የእሷ ጸሎት መቼ ነው የሚመለሰው? ሁልጊዜ አንድ አይነት ጸሎት፣ ሁልጊዜ አንድ አይነት ጥያቄ፣ ሁልጊዜ አንድ አይነት፣ ሁልጊዜ አንድ አይነት። እሷ ደግሞ የጸሎት ርዕሷ ሁልጊዜ አንድ አይነት፣ የምታመጣው የጸሎት ርዕስ ሁልጊዜ አንድ አይነት፣ ደከመን እስከሚሉ ድረስ ተመላለሺ ለሺ፣ በመሰዊያው ፊት ውደቂ። ምንድን ነው የምታወራው እቺ ሴትዮ አለ። እቺ ሴትዮ ወይኑ በዝቶባት ሰክራለች አለ እኮ ነብዩ እኮ። እቺ ሴት የተጎሳቆለች ነች፣ ጥያቄዋ ብዙ ሆኖ በቃ ሳይመለስላት ቀርቶ ብዙ እየጸለየች ነው እኮ አይደለም ያለው። እቺ ሴትዮ ወይን ጠጅ በዝቶባት ሰክራለች ነው እኮ ያለው አይደለ? እንደዛ ነው ያለው። አገልጋዮቻችሁ ሊሰለቿችሁ ይችላሉ። በጣም የምትጠብቋቸው የሆነ የተስፋ ቃል እንዲናገሯችሁ፣ የሆነ የማበረታቻ ቃል እንዲሰጧችሁ፣ የሆነ በቃ እንዲጸልዩላችሁ፣ እጃቸውን በእናንተ ላይ እንዲያደርጉ በቃ ተስፋ አድርጋችሁ ሁልጊዜ ስትመላለሱ፣ ነገር ግን እያለፏችሁ ሊሄዱ ይችላሉ። ትኩረት ላይሰጧችሁ ይችላሉ። የጓጓችሁትን መጓጓት ላያዩ ይችላሉ። ነገር ግን እግዚአብሔር ሃሌሉያ የማይሰለቸው ጌታ፣ የማይሰለቸው ሁልጊዜ የሚያየው፣ ሁልጊዜ የሚያየው ሃሌሉያ የማይሰለች የማይታክት ጌታ እሱ በቤቱ አለ። በሚገኝበት ስፍራ ተገኝተሻልና፣ በሚወራበት ቦታ ተገኝተሻልና፣ የማይሰለች የምትጸልዩን ጸሎት ሁልጊዜ የሚሰማ እሱ ሁልጊዜ አለ። አትቅሪ፣ አትቅሪ። Disappointed አትሁኚ። እጁን ስላልጫነብሽ disappoint አትሁኚ። ስልክ አንስቶ ስላላወራሽ disappoint አትሁኚ። የምታወሪውን የሚሰማ አለ፣ በስውር አለ፣ የሚያይሽ አለ። ሰማት።
ጌታ ሆይ እኔ በጣም ልቧ የተሰበረባት በጣም ያዘነችቱ በቃ ነኝ አለች። የምትናገረውን ነገር ተናገረች። በቃ የዛሬ ዓመት ጸሎትሽ የዛሬ ዓመት ይመለስልሽ፣ የዛሬ ዓመት ልጅን ውለጅ አላት። ብትሰጠኝ መልሼ ልሰጥህ እያለች ሽሽሽሽሽሽሽሽሽ ብላ ያለችለት ጌታ ይኸውላችሁ ፍናና ያንን ሁሉ ልጅ ወልዳ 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 እኮ ቅድም ሪቺ ስትናገር ነበረ። የፍናና ልጆች ስማቸው እንኳን አልተጻፈልንም ማለች መጽሐፍ ቅዱስ ላይ። ሀና ብትወልድ ማንን ትወልዳለች? ለዓለም የሚሆን ለሀገር የሚሆን ቃሉ ጠብ ማይል ሳትሳሳ ወስዳ መልሳ የምትሰጠው ወለደች። አንድ ጊዜ ፓስተር ምን አለ መሰለሽ፣ አንድ ተረት ነገረን ማለት ነው። ሀንዬ ሀና ሀንዬ ሀና አለ። ሳሙኤልን ስትወልጂ ምን አለች ፍናና? ታስመርራት ነበር ይላል አይደል Bible ሲናገር እያስቀናቻት ሀና ትጸልያለች ትጸልያለች፣ ፍናና ትወልዳለች። ሀና ትጸልያለች፣ ፍናና ትወልዳለች። ሀና ትጸልያለች፣ ያላት ትጨመርላታል፣ ትወልዳለች። ከዛ ታስመርራት ነበር ይላል እና ሀንዬ ሀና ሀንዬ ሀና ነው ጉዳዩ። በቃ ሲሰጥ አንዴ ሲሰጥ ለሁሉ መፍትሄ የሚሆን ይሰጣል ጌታ። በኋላ ስትዘምር እኮ እንደሰማናት ሳሙኤልን ብቻ እኮ አይደለም የወለደችው አይደል? መካኒቱ ሰባት ትወልዳለችና ነው እኮ ያለችው። እግዚአብሔር የከፈተውን ሊዘጋ የሚችል የሌለ፣ እሱ የዘጋውን ሊከፍት የሚችል የሌለ ተብሎ እንደተጻፈ የከፈተውን ሊዘጋ የሚችል ሳይኖር ቀረና በአንድም አላቆመች። መካኒቱ ሰባት ወለደች። በጣም ግን የደነቀኝ ከሷ ንግግር ደግሞ ያ ሁሉ ሆኖላት ስትመጣ ምን አለች? አትታበዩ፣ በኩራት አትናገሩ። አንዳንድ ጊዜ የተደረገለትን ነገር ሰው ባለማስተዋል ከራሱ ብቃት ከሱ በቃ መወደድ የተነሳ ከሱ special ነት የተነሳ አድርጎ describe ሲያደርገው እናያለን እና በዛ ደግሞ አንዳንድ ሰዎች disappoint ሲሆኑ እናያለን እና አለማስተዋል ነው፣ ካለማስተዋል የተነሳ ነው እና ለዛም ነው ሀና እንደዛ ያለችው። ያ ኢየሱስ ጌታ ነው። ብዙ የወለደችውም ደክማለች። That's true, yeah። ስለዚህ ነገር ሁሉ በእጆቹ ያለ እግዚአብሔር እሱ ነው። የሚያደርግ እሱ፣ የሚሰጥ እሱ፣ የሚወስድ እሱ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እንዳለ ኢዮብ ማለት ነው። እና ተመላለሱ፣ በፊቱ ግቡ፣ በፊቱ ሁኑ፣ ከሱ ጋር ቆዩ። ምንሰማውን እንምረጥ። በቃ የዛሬው ዋናው core እንትኔ ምንሰማውን ድምፅ እንምረጥ። የሰማነውን የብርሃን ድምፅ እሷን ይዘን ከእሷ ጋር ሙጭጭ ብለን የእግዚአብሔርን joy እንምረጥ። በእግዚአብሔር ደስታ ውስጥ ሁኔታ እያለ፣ ችግሩ እያለ፣ መከራው እያለ እግዚአብሔር የሰጠንን ተስፋ ይዘን ግን ከእግዚአብሔር መገኘት የተነሳ በምናገኘው ሰላም እርፍ እንበል። በቃ እርፍ። እኔ የምሰጣችሁ ሰላም ይሄ ዓለም እንደሚሰጣችሁ አይደለም እንደሚል እግዚአብሔር የሚሰጠው ሰላም ሁኔታው እያለ የሚያሳርፍ ነው። ካንሰሩ እያለ የሚያሳርፍ ነው። እርፍ እርፍ፣ ውይ ጌታ ሆይ እርፍ፣ መናወጥን የሚያነሳ፣ ፈውስም ያንተ፣ ድልም ያንተ፣ የድሉ ጌታ ከኛ ጋር አይደል? ሊያዬ፣ ሰዓቴ በጣም እየሄደ ነው እና ልወጣ ነው። ሊያዬ የምትዩ ካለ አንድ ነገር በይንና ዛሬን በጌታ ፍቃድ።
ኢየሱስ ጌታ ነው። በእውነት በቃ ማጽናናቱን እንመርጣለን፣ መውደዱን እንቀበላለን፣ ለፍቅሩ ምላሽ እንሰጣለን። ሌላ ነገር የለም። በቃ ምንም ምን አለ፣ በቃ እወድሻለሁ ካለ ጌታ በተግባር ነው። ሁሉን አዘጋጅቶን የወደደን፣ ሁሉን አድርጎን የወደደን እና በዛ ፍቅር ውስጥ እንኑር። እግዚአብሔር ይርዳን። በእውነት በቃ እንዳልሽው ነው። በቃ ለመጽናናት መፍቀድ ነው፣ ለምክሩ መፍቀድ ነው፣ ድምፁን ለመስማት መፍቀድ ነው፣ ለመጽናናት መፍቀድ ነው። ኢየሱስ ጌታ ነው። በቃ እንዴ እውነት ነው። አይገርምሽም? ይኸውልሽ እዚህ ጋር ጥቅስ እንትን እያደረገው ሰላም እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። ኢየሱስ ጌታ ነው። በቃ አንናወጥ። ጠላት ምንም ጊዜ የሚመጣውን ዳዊት ምን አደረገ? የሳኦልን ሞት ይዞለት የመጣውን ሰው ታስታውሳላችሁ? ሳኦል እንግዲህ ሳኦል የሚጠበቅ ነው አይደል? የሳኦል ፍጻሜ የሚጠበቅ ነገር ነው። ያው ስልጣን እንደሚለቅ የታወቀ ነገር ነው። እንደሚሞት የታወቀ ነገር ነው። ተስፋ ያለው ሰው አይደለም። Already እግዚአብሔር ከላዩ ላይ መንግስቱን የወሰደበት ሰው ነው። ግን ዳዊት ሲመጣ ክፉ ዜና ያመጣውን ሰው welcome thank you በቃ ድሌን አበሰርክ አላለው። በተቀባ ላይ እግዚአብሔር በቀባው ላይ ብሎ የእግዚአብሔርን ቅባት ያከብር ነበር። የእግዚአብሔር ድምፅ ሲመጣ የእግዚአብሔር ድምፅ ነው በቃ። እና ያን የእግዚአብሔርን ድምፅ እናክብረው፣ እንስማው። ሲያጽናናን እንጽናና፣ ሲደግፈን እንደገፍ፣ ሲራራልን ርኅራሄውን accept አድርገን በዛ ደስ ይበለን። በእግዚአብሔር ደስ ይበል፣ የልብህን መሻት ይሰጥሃል ይላል። የእግዚአብሔር ደስታ ኃይላችን ነው ይላል አይደል? እግዚአብሔር ደስ ይበለው። ማጽናናቱን ስንቀበል እግዚአብሔር ደስ ይለዋል። ቃሉን ስንሰማ እግዚአብሔር ደስ ይለዋል። ሲመክረን፣ ሲገስጸን ስንሰማ ስንመለስ ደስ ይበለን። ኢየሱስ ጌታ ነው። የጠላትን ሽንገላ፣ ማታለሉን፣ ማጭበርበሩ ላይ እንንቃ። አንዳንድ ትላንትና ምን ሆነ መሰላችሁ? የሆነ ነገር አስባለሁ ማለት የሆነ ነገር ሀሳብ ያመጣል አይደል? ጠላት እንደዚህ እንዲህ ቢሆንስ፣ እንደዚህ ሊሆን ነው፣ እንደዚህ እንዲህ። ቆም አልኩኝና በጌታ በኢየሱስ ስም የእግዚአብሔር ያልሆነ ድምፅ፣ የእግዚአብሔር ያልሆነ እንትን ሌላ በድርጊት አይደለም፣ በተግባር አይደለም፣ የተፈጠረ ነገር አይደለም። ግን እዚህ ውስጥ ነው መጀመሪያ የሚፈጥረው፣ እዚህ ውስጥ ነው። It will mess you up ጭንቅላታችሁ ላይ the way you think, the way you process, the way you እንትን። እና አይገርማችሁም? እሱን ራሱ govern የማድረግ ስልጣን ተሰጥቶናል። በቃ ራስን መግዛት የሚባለው እሱ ነው። የምታስበውን መምረጥ፣ የምታሰላስለውን ነገር መምረጥ፣ የምትበላውን ነገር መምረጥ አይደል? አሁን በዚህ ሀገር ዝም ብሎ የሚመገብ ሰው ያልሆነ ቅርጽ ያወጣል። ያልሆነ ያልሆነ ቦታ ላይ ውፍረት ያመጣል። ያልሆነ ያልሆነ በቃ ማያምር ነገር ማያምር ነገር ይሆናል። በቃ እና በቃ ዝም ብሎ አይበላም፣ ዝም ብሎ አይጠጣም፣ ዝም ብሎ process አይደረግም፣ ዝም ብሎ analyze አይደረግም፣ ዝም ብሎ እንደዛ አይደረግም። እና የእግዚአብሔርን ደስታ በሚያመጣው ነገር ላይ፣ የእኛን energy በሚጨምረው ነገር ላይ፣ የእኛን ወደ እግዚአብሔር የሚያስጠጋንን ነገር ከጠላት ፍላጻ በቃ ሁሌ ነው የሚሞክረው እሱ ሁልጊዜ ሁሌ አንቺ እኮ አልሆነም ያልሆነውን እያሳየ የሆነ እኮ thousand ነገር እያለ፣ not only thousand፣ በቃ አሁን የሚያምር ፀሐይ ወጥቷል። በጣም የሚያምር በቃ በዚህ በ winter time ማለት ነው። በቃ እሱ ራሱ የእግዚአብሔር እኮ በቃ ማዳን የእግዚአብሔር እኮ በረከት እኮ ነው። እና ዝም ብሎ አይበላም፣ ዝም ብሎ አይጠጣም፣ ዝም ብሎ process አይደረግም። ሀሳብ ሲመጣ ዝም ብሎ አይታሰብም። መመረጥ አለበት። በቃ መመረጥ አለ no እውነት እኔ አሁን ሰሞኑን ጌታ በጣም እያሰለጠነኝ ያለውን ነገር እዚህ ጋር ማቆም ችያለሁ። በቃ እዚህ ጋር አዎ፣ ሲመጣ ሀሳብ ዝም ብዬ አልቀመጥም። እዛ ሀሳብ ላይ አይግባ አንቀመጥም። እንደዛ ትክክል አይደለም። ምክንያቱም ሰው የሚያስበውን ነው፣ ሰው የበላውን ነው። ስለዚህ if I'm positive, that means በእግዚአብሔር ጸጋ ውስጥ፣ በእግዚአብሔር ሀሳብ ውስጥ፣ በእግዚአብሔር ንግግር ውስጥ፣ በእግዚአብሔር ድምፅ ውስጥ ቆይቻለሁ ማለት ነው። If I'm negative, if I'm እንትን ከሆንኩኝ ደግሞ ያው የበላሁት ነገር ነው የሚወስነው ማለት ነው። ዝም ብሎ አይበላም፣ ዝም ብሎ አይታሰብም። እና ሜርሲ የኔ ቆንጆ፣ I love you so much። ጌታ ኢየሱስ ብርክ ያርግሽ። የኔ ባለጸጋ፣ የኔ ባለሞገስ፣ የኔ jewel፣ በጣም ነው የምወድሽ።
በጣም ነው የምወዳችሁ ሊያዬ።
አሜን የኔ ፍቅር።
ሰው የሚሆነው የሚያስበውን ያልሽው ነገር ትልቅ takeaway ሆኖልኛል ለእኔ።
አሜን አሜን።
እና ጌታ ኢየሱስ ይባርካችሁ፣ እንወዳችኋለን። ደግሞ እንደዚህ ስንችል ደግሞ የመጣን የጌታን መልካምነት share እናደርጋለን። አንዳንዴም ደግሞ እናንተም የምትሉን ሲኖር የገባችሁ እናንተ የምትሉን እንትሉን አላችሁ። ጌታ ኢየሱስ ይባርካችሁ። I hope እኔ enjoy እንዳደረግኩት አብሮ መቆየታችንን enjoy አድርጋችኋል ብዬ አስባለሁ።
Yes, we do.
በጌታ ሁልጊዜ ደስ ይበላችሁ። በቃ በሌላ ነገር ደስታ አይገኝም። በጌታ ሁሌ ደስ ይበላችሁ። እኔ ዛሬ በዚህ ነው የምውለው። ተባረኩልኝ።